ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom እንደ ታጋች ለዴኖች ተሰጥቶ የነበረው ኡትሬድም በሚስቱ ሚልድሬድም በኩል ወንድ ልጅ እንደተወለደለት፣ የጎተረምና ጦሩም የኡባን መምጣትም ሲያውቁ ታግተው ያሉትን መግደልም ጀምረው ኡትሬድም በወንድሙ ራግናርሰንና ብሪዳም በኩል ተርፎ እንደወጣ፣ ለአልፍሬድ ጦርም ተራራ ላይ ያለውን እንጨት አቀጣጥሎ የኡባን መምጣት መልእክትም እንዳስተላለፈ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በዝናብና በምሽት የኦዳ ልጅ ትንሹ ኦዳም ወደ ሰፈሯ የተመለሰችው ሚልድሬድ ጋም አምርቶ አሁን ላይ ዴኖች ቃላቸውን አጥፈው ጦርነትም ተነስቷል። ኡትሬድም ከተረፈና በህይወት ካለ በእርግጠኝነት ከነሱ ከዴኖች ጋር ተቀላቅሎ ነው የሚሆነው፣ አለዛ ይሞታል። አንቺም ለልጅሽ ስትይ ነይ እኔን ተከተይኝ፣ ደህንነቱ የተጠበቀን ቦታም ልውሰድሽም በሚል ከሰፈሯ ከቤቷም ይዟት ይወጣል። ኡትሬድ ጋም ስንሄድ በባህር ዳርቻ ጀልባቸው ሰምጦ የሞቱ ዴኖችም እቃ እየሰበሰቡ ከነበሩ ሰዎችም ፈረሳቸውንም በገንዘብ ገዝቷቸው በፍጥነት እየገሰገሰ ወደ መንደሩም ያመራል። ዊንቸስተር ላይም ንጉሱ አልፍሬድ የሁለቱ ጦር አመራሪዎች የሆኑትን ኦዳንና ዊልፍሬንም ጠርቶ እነሱ የኡባን ጦር እንዲፋለሙ፣ እሱና ቀሪው ጦር ደግሞ አሁን ላይ ተሸሽገው ያሉትን የጎተረምን ጦር ተፋልመው ሊደመስሱም እንዳቀደና በቅድሚያም ያሸነፈው ጦር ወደ አንደኛው መጥቶ ተቀላቅሎ አንድ ላይ ሆነን እንረታቸዋለን ብሎም እቅድ ያወጣል። በለው ወደ መንደሩ የተመለሰው ኡትሬድም ወንድ ልጅ የወለደችለት ሚስቱ ሚልድሬድ ትንሹ ኦዳ ወደዚህም መጥቶ ከቤቷም እንደወሰዳት ከመንደሯ ጠባቂ ኦስዋልድም ሰምቶ እየተበሳጨ የልጁን አልጋም እየተመለከተ የኡትሬድ ልጅ ትንሹ ኡትሬድም እያለ ወንድ ልጅ ስለተወለደለትም ይደሰታል። የኦዳና ዊልፍሬድ ጦርም ዊንቸስተርን ለቀውም ወጥተው ከላይ ተራራን ተቆጣጥረው የኡባን ጦር ወደታች እየተመለከቱ ሊያጠቋቸው ከመጡም እየተዘገጃጁ፣ ኡባም ያንን ከታች ከባህር ዳርቻም ሆኖ እያየ ጠንቋዩ ስቶሪንም ጠርቶ መች እንደምናጠቃ ግምትህን ንገረኝ እያለ፣ ጠንቋዩም ድግምቱን ደግሞ በግምትም ቶሎ ሳያስቡት የጠላት ጦርም ቢያጠቋቸው እንደሚሻል ሲናገር እንሰማዋለን። ይህን የሰማው ኡባም አሁን በፍጥነት አጥቅተን እንዳለ ገለናቸው ወደ ዌሴክስ እናመራለን እያለም ይናገራል። እነ ኦዳም ጋር ሞቷል ተብሎ የታሰበው ኡትሬድም በፈረስ ደርሶ እነሱም በሕይወት እንዳለ ሲያዩ እየተገረሙ፣ እሱም ከፈረሱ በፍጥነት እንደወረደ ተንደርድሮ ትንሹ ኦዳን መሬት ጥሎ በስለትም እያስፈራራ ልጅና ሚስቴን የት አድርገካቸው ነው እያለም ያስፈራሯል። አባትየው ኦዳም እንዲረጋጋም እየነገረው አሁን ላይ ሚስትና ልጅክ እኔ ቤት ከኔ ሚስት ጋም በሰላምና ደህንነታቸው ተጠብቆ ነው ያለውም እያለም ያረጋጓል። ሎፍሪችም በሻሞላ ጓደኛው ኡትሬድን አስፈራርቶ ስለቱንም ተቀብሎ ነገሩንም ካረጋጉት በኋላ ኦድሪያም ከልጁ ጋር ቦታውንም ለቀውም ሲሄዱ ጓደኛማቾቹ ኡትሬድና ሎፍሪችም በናፍቆት እየተቃቀፉ፣ ኡትሬድም ስለ ልጁና ስለ ሚስቱም ሎፍሪችን ሲጠይቅ ሎፍሪች በሚያስቅ መልኩ ሚስትክ ደህና ናት፣ ልጅህ ግን ልክ እንዳንተ አስቀያሚ ነው እያለ እየቀለደበት ቀጣይ ከኡባ ጋር ስለሚያደርጉት ጦርነት በስጋትም ይነጋገራሉ። በንጋታው ከኡባም ጋርም ተገናኝተው ወደ መጣችሁበት ተመለሱም፣ እዚህም በሰላም ነገሩን እንፍታው ቢባልም ማንንም የማይሰማው ኡባም በጭራሽ አንመለስም፣ እናንተን ለመግደልና ለመጨረስ ነው ወደዚህም የመጣ ነው እያለም ሲናገር፣ ኡትሬድም ወደፊት ወጣም ብሎ አሁን ላይ የኛ ሌላ ጦር የእናንተን የጎተረምን ጦርም ደምስሶታል። ጎተረምን በጦርነቱ ከተሸነፈና ከሞተም በኋላ ኡባ አንተ ነህ ቀጣይ እያለ ሲያስፈራራውና ሲያናደው፣ ኡባም አብሮት ያለውን ጠንቋዩን ስለዚህ ጉዳይም ጠይቆት ጠንቋዩም ምንም የሚያውቀው ነገር እንደሌለም ሲናገር ደሙ የፈላው ኡባም ከዚህ በኋላ ንግግር አልፈልግም፣ ወደ ጦርነት ብቻ ነው የምንገባውም ብሏቸውም ተናግሮም ይሄዳል። ኦዳም ኡትሬድ ላይ ቢበሳጭም ኡትሬድ ግን አሁን ግዴታ ማጥቃት አለብን እያለም ይናገራል። ወዳረፉበት ቦታም ሲመለሱ ኦዳም ወደ እሱ አምርቶ አሁን ላይ ካጠቁ በኡባ ጦር ሊበለጡ እንደሚችሉ ሊረቱም ስለሚችሉም የአልፍሬድ ጦር መጠበቅ ግዴታም እንዳለባቸው፣ ግን የአልፍሬድ ጦር ወደዚህም እስኪመጣ ደግሞ እዚያ ያሉት ወታደሮች የምግብ እጥረትም ሊያጋጥማቸው ይችላል። በዚህ መሃል ኡባም ካጠቃቸው ጉድ እንደሚሆኑ ዌሴክስንም አሳልፈው ሊሰጡም እንደሚችሉም እንደፈራም ሲናገር ኡትሬድም አሰብ አድርጎ ለምን የዴኖቹን መርከብ በድብቅ አቃጥለን ግራ አጋብተን አስደንግጠን ስናዘጋጃቸው በተመሳሳይ ሰዓት አናጠቃቸውም በማለት ሀሳብ አምጥቶ እኔ ብቻዬን ሄጄ ሳያዩኝ መርከባቸውን አቃጥለዋለሁ። ልክ እናንተም ያንን ቃጠሎም እንዳያችሁ ያላችሁን ጦር ይዛችሁ አጥቁም፣ ለዛም ቃል ግባልኝም ይለዋል። ይህን የሰማው ኦዳም ከአንዳንድ ቃል ይገባለታል በለው። አመሻሽ ላይም ኡትሬድም ለማቃጠል የሚያስፈልጉትን እቃዎች በጠቅላላ አዘገጃጅቶ ያንን በከረጢትም በመያዝ ጉዞ የኡባ ጦር ወዳረፈበት ቦታም ሲያደርግ ኦዳም ከልጁ ጋር ሆኖ እየተዘገጃጀም ሳለ ልጅየው ትንሹ ኦዳም ኡትሬድ አይታመንም የሚለውን አሁንም ይዞ ወደዛም አምርቶ እንዳለው ያድርግ፣ ግን እኛ አልፍሬድ የምርም ወተረምን ረድቶ ወደዚህም በመጣ ሰዓት እሱን ይዘን አንድ ላይ ኡባን ብናጠቃው ባይነኝ እያለ ኡትሬድን እንዲከዱት ሲናገር እንሰማዋለን። ወዮ ሆዳ ግን ለኡትሬድ ቃል ስለገባ ያንን ማድረግ ከብዶት ግራ እየተጋባ አመራሮቹን ሎፍሪችን እና ዌልፍሬርም ጠርቷቸው አሁን ላይ ኡትሬድ የሄደበትን ተልእኮም ነግሯቸው ካሳካው በፍጥነት ለማጥቃት ጦራቸውን እንዲያዘገጃጁም ይነግራቸዋል። ኡትሬድም በድብቅ የኡባ ጦር ያረፈበት ጋም ደርሶ አሳቻ ሰዓት ጠብቆ ጀልባዎቹን እየጠበቀ የነበረውን የነሱንም ሰውም ገሎ ወደ ጀልቦቹ ሞቶ እሳትም ለኩሶ ብዛት ያላቸውን እሳቶች እየወረወረ ጀልባዎቹን ካቀጣጠለም በኋላ እሳት ተነስቷልም እያለ እየጮኸ ለሰዎቹም አሳውቆ ሰዎቹም በድንጋጤ እየተሯሯጡ ውሃም እየቀዳዱ እሳቱ ላይም ይደፋፋሉ። ጭራሽ እሳቱም እየተባባሰ መጥቶ ሙሉ መርከቦቹም ይቀጣጠላሉ። ተራራ ላይ ሆኖ ያንን እየተጠባበቀ ያለው ኦዳም ከወንዙ ላይ እሳት እንደተነሳም ሲመለከት እየተገረመ አደረገው ማለት ነውም እያለ ለነ ሎፍሪችም አሁን አፍጥኑት እንንቀሳቀስም ብሎ ለጥቃት ይነሳሉ። ትንሹ ኦዳም በሚያየው ነገር በንዴት ሲበግን እናየዋለን። እነ ኡባም ጋር የተኛው ኡባ በጠንቋዩም በኩልም ተቀስቅሶ ወደ ውጭ ሞቶ እየተቀጣጠሉ ያሉትን መርከቦቻቸውን በንዴትም እያየ ሊያመልጥ ያለው ኡትሬድም በጠንቋዩ ታይቶ ኡባም ሲያየው ስሙን እየጠራ እየጮኸም እያስቆመው አንተ የምርም የደፋሩ ራግናር ልጅ ከሆንክ ና ብቻ ለብቻ ተፋለመኝ፣ ካልሆነ ግን ፈሪነክም ብሎም ጠርቶት ኡትሬድም ስለተከበበ ደፋሩንና ጨካኙን ኡባን ሊፋለመውም ወስኖ ኡባም ታዲያ በባዶ እግሩና በቲሸርትም ስላለ እኩል እንዲሆኑ እሱም ያደረገውን መከላከያም አውልቆ ጋሻም ተሰጥቶት በሻሞላ ከኡባም ጋር ይፋለማል። ኡባም በንዴት እየጮኸ ደጋግሞም ጋሻውን ደብድቦ ሰባብሮበት መሬት ጥሎት ሊገለው ሲቃረብ ኡትሬድም መሬት የወደቀ ስለትም አግኝቶ እሱንም አንስቶ እግሩም ላይም ሰክቶበት እግሩንም ሸርክቶት መልሶ ራሱን መሬት ጥሎት ከላዩም ወጥቶ በሻሞላ ጌታዬ ገሃነም ግባም በማለት ልቡ ላይም ሰክቶበት ይገለዋል። እርፍ፣ ኡባ ሞተ። የኡባ ጦርም ኡትሬድን ሊገሉትም ሲሉ የኦዳ ጦር እዛም ደርሶለት ያለ ንጉስ የቀሩትን ዴኖችንም ይጨፈጭፏቸዋል በለው። በቀጣዩ ቀን የኡባ ጦርም ሙሉ ለሙሉ ተደምስሶ ኦዳም በጦርነቱ ጭንቅላቱ ላይ ተመቶ ክፉኛ እንደተጎዳ ሎፍሪችም ለኡትሬድ ሲነግረው እየሰማን አሁን ላይ አልፍሬድ እንዲሁም ዌሴክስ በአንተም ተርፏል። በቀጥታ ወደ አልፍሬድ ጦርም አምርተክ ዌሴክስን እንደታደግካት የሰራከውንም የጀብድ ስራም ለአልፍሬድ ንገረው ቢባልም ኡትሬድ ግን ከዛ በፊት ሚስትና ልጄ ይቀድማሉ፣ ወታደሮች ያዩትን ይናገራሉ በማለት ሌላ ሰው ያንተን ስራ እንደ ራሱ እንዳይናገርብህ ቢባልም አልሰማም በማለት ተጎድቶ ያለውን ኦዳንም ተሰናብቶት ወደ ሚስቱም ሊያመራ እንደሆነ ሲነግረው ኦዳም እጁን እየያዘው አልፍሬድ በአንተ ነው የተረፈውም በማለት አመስግኖም ይሰናበተዋል። ኡትሬድም በቀጥታ ወደ ሚስትና ልጁም አምርቶ ከቀናትም በኋላ ሚልድሬድንም አግኝቷት በናፍቆትም እየተሳሳሙ የተወለደውን ወንድ ልጁንም በደስታም እያየ በቀጣይ ወደ ሰፈራቸው አምርተው ከዛ ወደ ዊንቸስተርም ሄደው ለንጉሱ ለአልፍሬድም የሰራውትን ገድል ነግሬው ከእዳችን ነጻም እንወጣለን፣ ታላቅ ነገር እንሰራለንም እያላትም ሲመኝ ሚልድሬድም በደስታ ዊንቸስተር ሲሄዱ በዛው በቄሱ ቢዮንካም በኩል ልጃቸውን ማስጠመቅ እንደምትፈልግም እየተናገረች በክርስትና ጥርጣሬ ያለው ኡትሬድ ግን ነገሩ ባይዋጥለትም እንደ መስማማትም ይላል። የአልፍሬድ ጦርም ያለበት ቦታም ላይ ትንሹ ኦዳም ከነሎፍሪች ጋም ደርሶ ከኔ ውጪ ማንም ምንም እንዳይናገርም ብሏቸው ወደ አልፍሬድም አምርተው አልፍሬድም ሲያያቸው ግራ እየተጋባ ትንሹ ኦዳም የኡባን መጥረቢያ እያሳየ ከባዱን ጦርነትም አድርገው በድል እንደተወጡና አሁን ላይ አረመኔው ኡባም እንደሞተም ሲናገር አባቴ ኦዳም በጦርነቱ ክፉኛ ተጎድቶ ነው ያለውም ሲል አልፍሬድም የሚሰማውን ማመን እያቃተው በደስታ አሁን ላይ ጎተርም አማራጭ ስለማይኖረው እጁን ይሰጣል። በእናንተ ባንተና በአባትክ ዌሴክስም ተርፋለች ማለት ነው። ለአንተና ለአባትክም የክብር ሽልማት ይኖራችኋልም ይለዋል። ትንሹ ኦዳም ታዲያ ስለ ኡትሬድ ስራ ትንፍሽ ሳይልም ይቀራል በለው። በቀጣዩ ቀን ንጉሱም ወደ ዌንቼስተርም ተመልሶ ከህዝቡ ጋርም የደስታ የምስጋና ጸሎትም እያደረጉ ኡትሬድም ሚስቱና ልጁን ይዞ እዛም ደርሶ ከቄሱ ቢዮንካ ጋርም ሲገናኙ ቢዮንካም ሲያየው እየተገረመ የዛኔ ከታጋቾቹ ጋር አብረክ የተገደልክ መስሎኝ ነበረም ሲለው ይህን የሰማው ኡትሬድም የምን መሞት፣ እኔ እኮ ነኝ ኡባን የገደልኩት፣ ጦርነቱም ላይ ነበርኩም በማለት በንዴት አልፍሬድ እየጸለየ ወዳለበት ቦታም ሻሞላውን እንደያዘም ገብቶ ትንሹ ኦዳ ዋሽቷችኋል፣ እኔ እንደሞትኩ ነው ወይ አሁንም የምታስቡት? እኔ ነኝ እኮ ኡባን ብቻዬን ተፋልሜ የገደልኩት እያለም እየተናገረ በዚህ ሻሞላ ነው የገደልኩት ብሎም ሻሞላውን ስቦም ሲያወጣ ወታደሮቹም እየከበቡት አልፍሬድም እየተበሳጨበት ይህ የተከበረ የጸሎት ቦታችን ነው፣ እዚህ ቦታ መሳሪያክን ይዘህ ገብተህ በጥብጠካል፣ ለፍርድም ጠብቀኝም ብሎም ጮሆበትም ያስወጧል። ወደ ጸሎቱም ሲመለስም ሚስትየው ሆዬም በዚህ ጥፋቱ ኡትሬድ የሞት ቅጣት ነው የሚገባው እያለች ለባሏ ስትናገር እንሰማታለን። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም ውጪ ከሚስቱ ጋር ወጥቶ ሚስቱም ልታረጋጋው ብትሞክርም እሱ ግን አሁን ላይ የሚያስፈልገኝ ፍትህ ነውም እያለ እሷም ላይ ይበሳጭባታል። የጦር መሪው ዌልፍሬም ከመናኩሳቱም አምልጦ ሰክሮ ተገኝቶ ታስሮ ያለው ኤትወርድ ጋም አምርቶ ቀሚስም እየሰጠው ወደ ኡትሬድም ወስዶ ላደረግከውም ስራ ንጉሱ አሁን ላይ ንጉስ ፊት ሻሞላ መብዘዝ የሞት ቅጣት ቢያስቀጣም እሱ ግን አዝኖልክ እንደ ሴት ቀሚስም ለብሰክ በእንብርክክም ሄደት ፊት ለፊቱም ተኝተክ መስቀልም ስመክ እሱንና ፈጣሪን ይቅርታም እንድትጠይቅም ፈርዶብካልም ይለዋል። አብሮትም ሰካራሙ ኤትወርድም እንደሚኖርም ይነግረዋል። ወዮ ኡትሬድም ያንን ማድረግ ባይፈልግም አማራጭ ስለሌለው ልክ እንደ ሴት ቀሚስ አስለብሰው በእንብርክክ እንዲሄድ እያደረጉት ሰዎችም ጭቃና የበሰበሱ ፍራፍሬዎች እየወረወሩባቸው ወደ ንጉሱም ሲያመሩ እየተቃረቡም ሲመጡ ሰካራሙ ኤትወርድም አታስብ፣ እኔ ይቅርታ ጠይቅና አንተም በእኔ በኩል ታልፋለህ፣ ይህን ውለታዬን አትርሳም በማለት ድምፁን ከፍ አድርጎ እየቀለደ የማይሆኑ ቃላቶች እየተናገረ መሬት ተኝቶም ይቅርታ ጠይቆ አልፍሬድም ተበሳጭቶበት ሲሄድ ቄሱ ቢዮንካም ለኡትሬድ አንተም መሬት ተኝተክ መስቀላችንን ሳመን ቢለውም ንዴት ላይ ያለው ኡትሬድ ግን በንዴት ሁላችሁም ከነፈጣሪያችሁ ገደል ልትገቡ ትችላላችሁም ብሎም ተነስቶም ይህን ቦታ ለቆ ሊወጣም ሲል ሚስቱ ሚልድሬድም ተከትላ ልታስቆመው ብትሞክርና ስለ ልጃቸው መጠመቅ ብታነሳበትም ኡትሬድ ግን ልጄ መቼም አይጠመቅም እያለም ተናግሯት አልሰማም ስላለችው ሌሊቱን ሊጠጣና ነገም ወደ መንደራቸው ለመሄድም ወስኖ ወደ መጠጥ ቤት ያመራል። አመሻሽ ላይም ኦልፍሪችም ወደ መጠጥ ቤት ያለው ኡትሬድ ጋም አምርቶ አንድ ሀሳብ ያመጣለታል። ኦዳ እኛን ተክቶ በተለይ አንተ በሰራከው ስራ እሱ ክብርም አግኝቷል፣ እኛም ያለ ባዶም ቀርተናልም እያለው አሁን ሁለታችንም ሀብትም ስለሚያስፈልገን አንተን የሚከተሉ ሰዎችም ስላሉ እነሱን ይዘን ለምን ከዌሴክስ ራቅ ብላ ያለች ኮርንዋልም የተባለች ቦታ አምርተን እዛ ያሉ የብሪተንስ የተባሉ ሰዎችን ዴኖችን መስለን አንዘርፋቸውም የሚል ሀሳብ ያመጣለታል። በለው ኡትሬድም ያንን ሰምቶ እንደ መስማማትም ይላል። ከርቀትም እዛው መጠጥ ቤት ያለው ሰካራሙ ኤትወርድም እነሱን ይመለከታቸዋል። በስተመጨረሻም ትዕይንቱ ላይ ኡትሬድም በቀጣዩ ቀን ሚስቱን ይዞ ወደ መንደራቸው በተመለሰም ሰዓት የመንደሩ ጠባቂ ኦስዋልድም በበሬ የተቆረጠም ዛፍ እያስጎተተ ከመንደሯም ሲያስወጣም አግኝቶት ለምን ይህን እያደረገ እንዳለም ሲጠይቀው ኦስዋልድ ሆይም እየተርበተበተ አስቆርጬ አሰንጥቄ እዚህም ልሰራበት ነው ብሎ ቢዋሽም ኡትሬድ ግን ኦስዋልድ ከመንደሯ ያለሱ ፍቃድ ዛፍ እየቆረጠ የሸጠ መሆኑንም ነቅቶበት እውነቱን ተናገረ ቢለውም ኦስዋልድ ግን አልሰማም ብሎ ሮጦ ሊያመልጥ ቢልም እያሯሯጠ መሬት ጥሎ በፈረሱ ረግጦ በስለትም ወግቶም ገሎት ተደናግጣ እያየችው ያለችው ልታስቆመውም እየሞከረች ያለችው ሚስቱንም ፍትህ ይህ ነውም ይላታል። እርፍ። በቀጣይ ኡትሬድ ከንጉሱ አልፍሬድ ጋር ይስማማ ይሆን ወይንስ በድብቅ ከኦልፍሪች ጋር እየዘረፉ ኑሯቸውን ይቀጥላሉ? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።